እሺ፣ እንግዲህ አዲስ የለውጥ ስርዓት ከተመሰረተ ወይም ደግሞ ከተጀመረ ነው ከ3 ዓመታት በላይ ሆኗል። ይሄ ለውጥ እንዲመጣ ደግሞ በርካታ መስዋዕትነትን፣ በርካታ ውጣ ውረዶችን ካለፉት መካከል እንደ ፓርቲ አብን በግንባር ቀደምትነት ይጠቀሳል። እንደዚሁም ደግሞ እወክለዋለሁ የሚለው ማህበረሰብም በተመሳሳይ በግንባር ቀደምትነት የሚጠቀስና ከፍተኛ መስዋዕትነት የከፈለ መሆኑ ይታወሳል። ስለዚህ ማህበረሰብ በከፈለው መስዋዕትነት ልክ ይሄ ለውጥ እንዲመጣ የሚፈልጋቸው ምክንያቶች ነበሩት። እነዚህ ጥያቄዎች በምን ያህል ደረጃ ተመልሰውለታል? አብን ይህን ገምግሟል ወይ?
አመሰግናለሁ ስሜነህ። እንዳልከው እንግዲህ የአማራ ብሔራዊ ንቅናቄ ከተመሰረተ ጊዜ ጀምሮ ጠንካራ ትግል ሲያካሄድ ቆይቷል። ይህ ትግሉም የአማራ ሕዝብ ያሉት በርካታ ጥያቄዎች አሉ፣ መሰረታዊ ጥያቄዎች፣ እነሱ መልስ ያገኙ ዘንድ የሚደረግ ትግል ነው። ምስረታ ካረግን ከ2010 ሰኔ ጀምሮ ትግል ብናደርግም ግን የአማራ ሕዝብ አጠቃላይ ከዛ ቀደም በነበሩት 27 ዓመታት ሙሉ እንደዚሁም ከዛም በፊት ጥያቄዎችን አንግቦ ትግል ሲያደርግ የኖረ ሕዝብ ነው፣ እንደ ሌሎች የኢትዮጵያ ሕዝቦች ሁሉ ማለት ነው። እና ጥያቄዎቹ ይታወቃሉ፣ መሰረታዊ ናቸው። አንደኛው ከህገ መንግስቱ ጋር በተያያዘ የሚነሱ ጥያቄዎች አሉ። እነዚህን ለበርካታ ጊዜ እንግዲህ ስንገልጻቸው ቆይተናል። የፌዴራል ስርዓቱ አለ፣ አጠቃላይ የዜግነት ጥያቄ ጉዳይ አለ፣ የፍትሃዊነትና የልማት ጥያቄ አለ። በርካታ ጥያቄዎች አሉ። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ወይም እሳቸው ለውጥ እንዲመጣ ቁርጠኛ ፍላጎት እንዳላቸው የምንገነዘብበት ጉዳይ ነው። ለውጥ እንዲመጣ ለወደፊት የጋራ ሀገር እስከሆነች ድረስ በጋራ መስራት፣ ሀሳቦች ካሉ ሀሳቦችን እንድንወያይባቸው እድል ተፈጥሮ ተወያይተን ተከራክረን መፍትሄ እንዲያገኙ የመጀመሪያውን እድል የፈጠረ ታሪካዊ ሂደት ነው ብዬ እሱን ዋጋ መስጠት እፈልጋለሁ። ቀላል ጉዳይ አይደለም ይሄ። እንግዲህ እኔ ባለኝ ትውስታ እንዲህ አይነት እድል ለተፎካካሪ ፓርቲዎች ተፈጥሮ በጉዳዮች ላይ ቁጭ ብለው እንዲወያዩ፣ በውሳኔ ላይ እንዲሳተፉ የሆነበትን የታሪክ ሂደት አላውቅም። የአማራ ሕዝብ ፍላጎቶች በመንግስት የስራ ሂደት ውስጥ መልስ ሊያገኙ ይችላሉ። እሱን ዋጋ የምናሳጣው ከሆነ አጠቃላይ ፖለቲካ ምንድን ነው የሚለውን ትርጉሙንም አንደምታውንም በስሱ ነው የተረዳ ነው ማለት ነው።
የአማራ ሕዝብ ከምንጊዜውም በላይ ለሁለንተናዊ ጥቃት ተጋልጧል። ሶስት አይነት የጥቃት ሰለባ እየሆነ ነው የአማራ ሕዝብ። የመጀመሪያው direct violence የምንለው ነው፣ ቀጥተኛ ጥቃት። በሁሉም የሀገሪቱ ክልል በተለይም በኦሮሚያ ክልል የመኖር መብቱ የተነፈገው ህዝብ ነው። የሀገሪቱ ህገ መንግስት ከሚፈቅደው ውጭ የመንቀሳቀስ፣ የመኖር፣ ያፈራውን ንብረት የመጠቀም፣ በነጻነት የመንቀሳቀስ እድሉ ተነፍጎት የሚገኝ ህዝብ ነው። በቤኒሻንጉል ክልልም እንደዛ። ያው ዝርዝሩን ማንሳት ይከብዳል። ይገደላል፣ በጅምላ ይቀበራል። የተረገዘ እንዳይወለድ፣ አማራ እንዳይሆን ተወግቶ ሽል ተጎልጉሎ ይጣላል። ሬሳ ይገተታል፣ ይጠበሳል። ሀብት ንብረትማ ምን ዋጋ አለው? ይወድማል። ይሄ ሁሉ ተካሂዷል። በዚህ ጊዜ እኛ በምንኖርባት ኢትዮጵያ በ21ኛው ክፍለ ዘመን በየትኛውም ዓለም የማይደረጉ ወንጀሎች ሁሉ የተፈጸሙት በአማራው ላይ ነው። ይሄ መቼ ነው የሚቆመው? Okay፣ ያለፈው አልፏል ብለን እንለፈው። ካሁን በኋላስ የሚለው ለእኔ ያሳስበኛል። ይሄ ምክር ቤትና የአማራ ሕዝብ አሁንም ወገቡን ጠበቅ አድርጎ ለወገኖቹ ጥሪ ማስተላለፍ ነው። ሁለተኛ፣ እንደዚህ አይነት ጅምላ አማራ በመሆኑ ብቻ የሚደርስ ጥቃት እንዲቆም ውሳኔ ማስተላለፍ መቻል አለበት። ልንጮህላቸው ይገባል ለወገኖቻችን። በጣም የሚያሳዝነው ሲሞቱ፣ ሲቀበሩ፣ በጅምላ ሲጨፈጨፉ፣ ሲሳደዱ፣ ሲፈናቀሉ sympathy ርህራሄ ከሌላው አካል አለማየታችን በጣም ያሳዝናል። በአንዳንድ ሁኔታ በድርቅ ከሞቱ እንስሳቶች በታች የርህራሄ መጠናችን ወርዶ አይተናል። እነዛን እንስሳቶች ሄዶ መጎብኘትና በዛ የተጠቃውን ሕዝብ ማገዝ ተገቢ መሆኑን ባምንም እነዚህ በጅምላ የተጨፈጨፉና በጅምላ የሚቀበሩ እንባ እንኳን ልናፈስላቸው በቅርብ ሂደን ልናያቸው ቀርቶ ረስተኑ የህይወታችን አንዱ አካል አድርገን ይሄን ማንሳትም እንደ ወንጀል ቆጥረን ዝም ብለን ቀን እየቆጠርን ነው ያለው። ይህ አግባብነት አለው ብዬ አላምንም። ስለዚህ ምክር ቤቱ ባንክሮ ማየት ያለበት ይመስለኛል። ሁለተኛው violence ብዬ የማስበው
ጥያቄዎችን አጠቃለው ከሆነ 4:30 ነው። ስንመጣ እንቀጥላለን። እስከ 5 ሰዓት እረፍት።
እሺ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤን በቀጥታ ስትከታተሉ ነው የቆያችሁት። እንግዲህ የአማራ ክልል ምክር ቤት በዚህ በሁለተኛ መደበኛ ጉባኤው
አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ሕዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠው። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን እንዳይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይሄ መዋቅራዊ ጥቃት ነው። ሲመረው አማራን አትምረጥ ማለት ነው። እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም። አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታም ይሁን በተዘዋዋሪ ለዛ ህዝብ መልስ እየተሰጠ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ። ያው የኢኮኖሚ ፍትሐዊነት የምናውቀው ነው። እስካሁን የተመለሰ ነገር አለ። በመሰረተ ልማት፣ በፌዴራል የግንባታ ስራዎች የፌዴሬሽን ምክር ቤት ከስንት ዓመት በፊት ወስኗል። የተዛባ የመሰረተ ልማትና የኢኮኖሚ የማህበራዊ ስርጭት እንዳለ እስካሁን ድረስ ያንን ያረመ ስራ አልተሰራም። እነዚህ መዋቅራዊ ጥቃቶች መስተካከል አለባቸው የሚል ነገር ለምክር ቤቱ appeal ለማድረግ ነው። ሌላው ህገ መንግስት ነው። የፌዴራል ህገ መንግስቱ እንደምታውቁት የፖለቲካ፣ የኢኮኖሚ፣ የማህበራዊና ባህላዊ እሳቤ ያለበት ነው። በጨቋኝ ተጨቋኝ በአብዮታዊ ዲሞክራሲ ስሪት ideology የጸደቀ ህገ መንግስት ነው። ይሄ ይሻሻል የሚለው ጩኸታችን ብዙም ቦታ ያገኘ አልመሰለኝም። ብዙ ቦታ ለማግኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ okay፣ የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳ ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነውን አማራን የሚጨቁነውን የክልሉን ህገ መንግስት እንኳ ለማሻሻል አልቻልንም እና በዚህ አጋጣሚ ይሄ ምክር ቤት ይሄን ለማሻሻል አስፈላጊው እርምጃ እንዲወሰድ ውሳኔ እንዲወስን አሁንም ለምክር ቤቱ ጠይቃለሁ።